ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ እንዴት ከረማችሁልኝ? ሜሪያም ነኝ። እንኳን በደህና መጣችሁ። ሰላም ናችሁ ወይ? ሁሉ ሰላም ነው ወይ? ህይወት፣ ስራ፣ ትምህርት የምትማሩ ካላችሁ ትምህርት፣ ሁሉ ነገር እንዴት ይዟችኋል? ዛሬ እንድንነጋገር ያሰብኩበት ርዕስ ትዕግስት ነው። ሰውን መታገስ ሳይሆን ታዲያ ግን ስራችንን መታገስ ፍሬውን እስከምናይ ስለሚለው ነው የምንነጋገረው። ለምን በተለይ እነዚህ millennial generation የምንላቸው እና ከዛ በታች ያለው generation፣ millennial generation የምንለው ከእድሜያቸው ከ19 20 እስከ 38 አካባቢ ያሉት በአሁኑ ሰዓት ማለት ነው። እና ደግሞ ከዛ በታች ያሉት ልጆች፣ አሁን እየተወለዱ ያሉት ልጆች፣ በ social media ጊዜ፣ በስልክ በጣም ብዙ ነገር ማድረግ በሚቻል፣ በስልካችን ብዙ ነገር ማድረግ በሚቻልበት ጊዜ እየተወለዱ ያሉ ልጆችንና በዛ ውስጥ እየኖሩ ያሉ ሰዎች፣ በተለይ በተለይ እነሱ ጋር ይህ ነገር ከድሮ ሰዎች ጋር ሲነጻጸር ብዙ ትዕግስት አለመኖር ይታያል። ለምንድን ነው? አንደኛው ምክንያት የሚሆነው በአሁኑ ሰዓት ቅድም እንዳልኩት social media አለ፣ ኢንተርኔት አለ። ነገሮችን በጣም ቀላል አድርጎታል። ነገሮችን መቅለል ማለቴ በፍጥነትና በቀላሉ እንድናገኝ ሆኗል። አገራችንም ውስጥ የኢንተርኔት ችግር ስላለ ነው እንጂ አንዳንድ አቅርቦቶች ገና ያልመጡት፣ ያልተስፋፉት። በሌላው ቦታ ግን በዓለማችን ላይ በአንዳንድ ቦታዎች የሚታየው ነገር ግን በአሜሪካ ውስጥ፣ አውሮፓ ውስጥ በተለይ በአሁኑ ሰዓት ምግብ እንኳን፣ ምግብ ጉሊት ሄደን ከመግዛት፣ ገበያ ሄደን ከመግዛት ቁጭ ብለን ይሄን ነው የምፈልገው፣ ይሄን ነው የምፈልገው፣ ይሄን ነው የምፈልገው ብለን መርጠን ስልካችን ላይ አዘን በራችን ድረስ ተንኳኩቶ የሚሰጠን ጊዜ ላይ ነው ያለነው፣ ወጥተን እንዳንገዛ። Transportation እኛ ሀገር መጥቷል። የትም መሄድ ብንፈልግ ስልካችን ላይ ጠርተን በራችን ድረስ ይመጣል፣ ይዞን ይሄዳል። ምንም ነገር መግዛት ብንፈልግ አሁን ስልካችንን አውጥተን መምረጥ ነው። ልብስ፣ ጫማ፣ መጽሐፎች፣ ምንም ነገር አይምሯችን የሚያስበው ምንም ነገር እቃ ሊሆን ይችላል። አሁን ደግሞ መኪና መጥቷል። መኪና ገዝተን 7 ቀን ምናምን ሞክረነው ካልተመቸን እዛ ሄደን እናስቀምጥበት ቦታ መጥለ በጣም ብዙ ነገሮች አሁን በቀላሉ እንዲገኙ እየሆኑ ናቸው። Social media ሰዎችን በቀላል እንዲገናኝ አድርጓል። ስለዚህ ነገሮች ስንፈልጋቸው አሁን ከአንድ click በስተጀርባ ናቸው። ከአንድ click። ያ ምንን አመጣ በእኛ generation እና አሁን እየተወለዱ ባሉት ጀነሬሽኖች? አንድ ነገር ስንሰራ ትዕግስት ማጣት። ይህንን አድርጌያለሁና አሁን ስለዚህ አሁኑኑ ውጤቱ ማየት እንፈልገው። እኔ ቀን ሙሉ ስሰራው እያለሁና ዛሬውኑ ማታ ለውጥ ማየት አለብኝ። እኔ YouTube ቪዲዮ መስራት ጀምሬያለሁና አንድ ወር ሰርቻለሁ፣ 100,000 subscriber ለምን አይኖረኝም? እንዲህ አይነት ጊዜ ላይ ነው ያለነው። ትዕግስታችን እየቀነሰ መጣ። ግን አንዳንድ ስራዎች፣ በጣም ዋጋ ያላቸው ስራዎች ግን በሚያሳዝን ሁኔታ ጊዜ ይፈጃሉ። በቀላሉ አይሆኑም፣ በቀላሉ አይሳኩም። አንድ plant አለ፣ የዛፍ አይነት ነው። Bamboo ሲባል ሰምታችሁ የምታውቁ ከሆነ በአብዛኛው ጊዜ ኤዥያ ውስጥ ነው የሚበቅለው፣ ኤዥያ ውስጥ ነው የሚገኘው። ለብዙ ነገሮች ይጠቀሙበታል። ይህ bamboo ስታሳድጉት ምንድን ነው የሚደረገው? ይተከላል። ይተከልና ውሃ ማጠጣት፣ መኮትኮት፣ መንከባከብ ያስፈልጋል፣ እንደ ማንኛውም አትክልት አይደል? ያንን አድርገን ተንከባክበን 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 አንድ ዓመት ያልፋል። ምንም ነገር ሳናይ፣ ጭላንጭል የመብቀል ሁኔታ ምንም ነገር ሳይታይ ዓመት ያልፋል። ይሄ ነገር ምንድን ነው? አይ ልተወው እንዲህ ያሰኛል አይደል? ዓመት ሙሉ ተንከባክበነው ምንም ውጤት አልመጣም። እሺ ግድ የለም መታገስ አለብን ተብሏል ብለን እንቀጥላለን። ሁለተኛ ዓመት ውሃ እንጠጣለን፣ እንኮተኩታለን፣ እንከባከባለን፣ የተቻለንን እንሰጣለን፣ የሚገባውን ሁሉ እናደርግለታለን። ምንም ነገር የለም። አሁን ምንም ምንም ጭላንጭል አይገኝም። ስለዚህ እንቀጥላለን። ሶስተኛ ዓመት እንኮተኩታለን፣ እናጠጣለን፣ እንላለን። በስተመጨረሻ ምንም ነገር ሳናይ አራተኛ ዓመቱ ይደርሳል።
አራተኛ ዓመት ላይ ግን አጠጥተን ተንከባክበን ስናበቃ አሁንም ምንም አይታይም፣ ምንም ጭላንጭል። 4 ዓመት ሙሉ እንግዲህ አስቡት፣ ይህን ያህል ትዕግስት አንድ ዛፍ ለማብቀል አንድ። ስለዚህ አሁንም ታግሰን በአምስተኛው ዓመት እናጠጣለን። በጣም አሁንም የለም በዚህ ዓመት ይሆናል ይሳካል ብለን እናጠጣለን፣ እንንከባከባለን፣ እንኮተኩታለን። በስተመጨረሻ ያድጋል። 5 ዓመት፣ 5 ዓመት ነው እየፈጀ ያለው ይሄ ነገር። በአምስተኛው ዓመት ላይ ግን ሲያድግ በ60 ቀን ውስጥ፣ 60 ቀን ማለት 2 ወር ነው። በ60 ቀን ውስጥ ከ24 ሜትር በላይ ነው የሚያድገው። ከ24 ሜትር በላይ በ60 ቀን ውስጥ ይታያችሁ እንግዲህ now ይሄ ዛፍ ለማደግ ለመብቀል 2 ሳምንት 2 ወር ነው የፈጀበት ወይንስ 5 ዓመት ነው የፈጀበት? ምን ይመስላችኋል? 5 ዓመት ነው የፈጀበት። 5 ዓመት ሙሉ ውሃ ባናጠጣ ባንንከባከበው ኖሮ ፍሬውን አናይም ነበር። ፍሬውን ያየንበት ጊዜ 2 ወር ነው እንጂ ይህ ነገር ግን ሲያድግ የኖረው አምስቱንም ዓመት ሙሉ ነው። ስሩ መሰረቱ ሲመሰረት ነው የኖረው። ጠንካራ መሰረት የሌለው ነገር ደግሞ ቶሎ ይፈርሳል። ይህ ዛፍ ግን ለረጅም ዓመት ነው የሚኖረው። ለብዙ ነገርም ይጠቅማቸዋል፣ ቅድም እንዳልኳችሁ። ስለዚህ አሁንም ቢሆን እየተከልነው ያለነው ነገር፣ ሀሳብ፣ ህልም፣ እቅድ ምናልባት እኛ 5 ዓመት ሰተነው ከሆነ 10 ዓመት ሊፈጅ ይችላል። ስለዚህ መታገስና ያንን ነገር በተደጋጋሚ መንከባከብ፣ እዛ ላይ ጥረት ማድረግ፣ የተቻለንን ነገር በሙሉ እዛ ላይ ማስገባት መሞከር ግድ ይላል። ለምን በስልካችን ልብስና ጫማ እንደማዘዝ ፈጣን አይደለም አንዳንድ ነገር ለማሳካት። በተለይ በተለይ ደግሞ ዋጋ ያለው ነገር ለማሳካት ጊዜ ይወስዳል። ስለዚህ እባካችሁ እኔንም ጨምሮ ትዕግስታችንን እናዳብር፣ ህልማችን ላይ እንስራ፣ እንበርታ እያልኩኝ የዛሬው ቪዲዮ በዚህ አጠናቅቃለሁኝ። ከኔ ጋር ስለቆያችሁ በጣም አመሰግናለሁ። እወዳችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ይሄኛውን like፣ share፣ comment ማድረጉ እንዳትረሱ። ሰላም ሁኑልኝ።